الحمد لله رب العالمين، خلق الإنسان من طين. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الأمين، وعلى آله وأصحابه أجمعين، أما بعد. ባለፈው ሱረቱል ሐጅ ላይ ያለውን የቁርአን አንቀጽ እያየን ነበረ፣ ከረሱል ዓለይሂ ሰላቱ ወሰላም ሐዲስ ተከትለን ማለት ነው። ሐዲሱ የሰው ልጆችን አፈጣጠርና መጨረሻችን ማማር እንዳለበት ነው። አልአዕማሉ ቢልኸዋቲም የሚለው ርዕስ ላይ ነው ያለነው። መጨረሻችን ካላማረ አጀማመራችን ቢያምርም ዋጋ የለውም። ከዚህ ጋር ግን መጀመሪያችንን እያየን ነበረ። ከጠብታን የተጀመርነው፣ ከዛ በኋላ የረጋ ደም ሆነናል። ከዛ በኋላ ከረጋ ደም የታኘከ የሚመስል ስጋ ሆነን፣ ከዛ በኋላ 120ኛው ቀን ላይ ሩህ ተነፍቶብን፣ ከዛም ከእናታችን ማህፀን አላህ Subhanahu Wa Ta'ala በፈቀደው መልኩና ቀን በዛ በደረሰው አጀል መሰረት ወደ ዱንያ ወጥተናል። ዱንያም ላይ አላህ ምንም ሳናቅ አውጥቶን ያው እየረዘቀን እያሳደገን እየተንከባከበን ካቆየን በኋላ ከኛ መካከል አላህ የፈቀደለት እድሜው ገፋ እንደሚል፣ ከኛ መካከል አላህ ያልወሰነለት እዛ ያልፈቀደለት ደግሞ እንደሚሞት አይተን ነበር። አይደል ያቆምነው በቁርአን አንቀጹ ሚንኩም መን ዩተወፋ ወሚንኩም መን ዩረዱ ኢላ አርዘሊል ዑምር፣ ከእናንተ መካከል እድሜውን አላህ ረዘም አድርጎለት በጣም መሸምገልና መጃጀት የሚባለው ደረጃ የሚደርስ አለ እንደመጀመሪያው። ስለዚህ የሰው ልጆች በሁለት ድክመቶችና በሁለት እንከኖች የተከበበ ነው ህይወታቸው ብለናል። የመጀመሪያ ሁለት ድክመቶች፣ የመጀመሪያ አንድ ድክመት አንድ እንከን አለበት። የልጅነት ድክመት፣ ልፍስፍስነት ከልጅነት እንከን ጋር ብዙ ማናቀው ነገር፣ ብዙ ማንረዳቸው ነገሮች አሉ ብዙ። ከዛ በኋላ እድሜያችን ከገፋ በኋላ ደግሞ ሌላ እንከን ውስጥ እንገባለን፣ ሌላ ድክመት ውስጥ እንገባለን። የመሸምገልና የመጃጀቱ ደረጃ ስንደርስ ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ይሄ ኡማ አብዛኛውን እድሜው ከ60 እስከ 70 እንደሚሆን ነው የተናገሩት። አንዳንድ ብቻ ናቸው እድሜያቸው ከዛ በላይ የሚሆኑ። ከዛ በኋላ አላህ Subhanahu Wa Ta'ala ምን አለ? ይሄንንም አደርገው እድሜያቸው ገፋ ብሎ ሸምግለው ጃጅተው የሚሞቱ ሰዎች ሐል ለምን እንዲሆናል? ለዐላ የዕለመ ሚን በዕድ ዒልሚን ሸይአ አለ። ምንም ከማወቅ በኋላ ምንም አላዋቂ እንዲሆን ማለት አንዳች ነገር አላዋቂ ሆኖ ይሞታል። የሚገርመው የሰው ልጆች እውቀት እንደዚህ ነው። አላህ የሰጠን የነበረው ቁዋ፣ ዒልም፣ ንግግር፣ መቆም፣ መሄድ፣ ሰውነታችንን መቆጣጠር፣ ሽንታችንን መቆጣጠር፣ በምንፈልገው ሰዓት መሽናት፣ በምንፈልገው ሰዓት መቆም፣ ይሄ ሁሉ ይቆምና ራሳችንን መቆጣጠር ይቀራል። ማወቅ ማለት ይሄ ነው። ከማወቅ በኋላ አለማወቅ ውስጥ እንገባለን። ስለዚህ እውቀታችን በአላህ እጅ እንዳለ ነው። ከዛ ምን አላህ ወተረ አልአርض ሃሚደተን አለ አላህ። ይሄ አንዱ ማስረጃ ነው ለመቀስቀስ ብለናል። አንዱ መቀስቀስን ካስተባበላችሁ ብሎ ነው አላህ ያመጣው። ሁለት ማስረጃ አምጥቷል። በሁለቱ ማስረጃዎች አምስት ነጥብ አሳምኖናል ብለናል። ከሁለቱ ማስረጃዎች አንዱን ያየን እሱ ምንድነው? ከመቀስቀስ ጋር ተያይዞ አላህ ካልነበርንበት እንደፈጠረ ከጠብታ የፈጠረ ጌታ አስቡት። ለጭንቅላታችን ለአእምሯችን ቢሆን እኮ ከባድ ነው። እንዴት ሰው ጠብ ያለ ነገር እኛ አሁን እዚህ የምታዩትን ሰው ይመስላል። ያ ጠብ ያለች ጠብታ ለዛውም በጣም በትንሽ በማያ መሳሪያ እንጂ አይታይም። እኛ የምናየው ትልቁ ፈሳሽ አይደለም። ያ ሰው ነው እዚህ ሆኖ ብትባሉ ታምናላችሁ? ታሪኩን ባታውቁት ኖሮ፣ ታሪኩን ባናውቀው ኖሮ ከዛ ጠብታ ነው እናንተ የተገኛችሁት ብንባል እናምናለን? ከባድ ነው በጣም። ስለዚህ ያንን ካመናችሁ አላህ Subhanahu Wa Ta'ala ደግሞ ከሞታችሁ ከተቀበራችሁ ከበሰበሳችሁ በኋላ መቀስቀስ ይከብደዋል ብላችሁ እንዴት ትጠረጠራላችሁ? በጣም ቀላል ነው። ኢነ ዛሊከ ዐለ አላህ የሲር። ይሄ በአላህ ላይ በጣም ቀላል ነው። ለምን አሳምኗቸዋል። በቃ ከጠብታ ሰው ማግኘት እንደሚቻል አፈር ከበሰበሰ በኋላ ሳይሆን ምንም እንደው አፈር በቃ ከአፈሩ ራሱ ሰው እንደሚገኝ አደምን ፈጥሮ አሳይቷቸዋል። ታዲያ አምላክ ይቀሰቅሰን ይሆን እንዴ ብላችሁ ትጠራጠራላችሁ? ለዛ ነው ያ አዩሃ الناس إن كنتم في ريب ያለው አላህ ከሆናችሁ ጥርጣሬ ላይ በምን በመቀስቀስ እንዳትጠራጠሩ። በቃ መቀስቀስ እናንተን ሁላችሁንም መቀስቀስ አንድ ሰው እንደመቀስቀስ ነው። ሁላችሁንም መፍጠር አንድ ሰው እንደመፍጠር ነው። በጣም ቀላል ነው። አላህ ሁን ይለዋል ይሆናል። ተነስ ይለናል እንነሳለን።
ከዛች አንዲት አጥንታችን ጀርባችን አጥንት ላይ አንዲት ነጥብ አንዲት ትንሽ አጅበዘነ በምትባላለች ከሷ ብቀሉ እንባላለን። ሰውነታችን ሙሉ በቅሎ እንደ መጀመሪያው አላህ ፊት እንቆማለን። እንደ መጀመሪያው ሳንገረዝ ባዶ እግራችንን ልብስ ሳንለብስ እንደ መጀመሪያው ያንን ያሳየናል አላህ። የሚገርማችሁ አሁን ዛሬ የምንሰማውን ዳዕዋ እውነት ሆኖ የምናኝበት ቀን አለ። ስለዚህ ነው ከተጠራጠራችሁ ይህንን እስቲ አስተባብሉ ይላል። አንድ ማስረጃ ነው ሰው ከሞተ በኋላ እንደሚቀሰቀስ። አላህ ሰዎችን ከነ ህይወታቸው ሳያበሰብስም ይቀሰቅሳል ብለናል አይደል? የአስሐቡል ካፍን ጉዳይ አይተን ሱረቱል ካፍ ላይ የተጠቀሱት አስሐቡል ካፍ 309 ዓመት አላህ በእንቅልፍ ብቻ አይናቸውን ሳይጨፍነው እንቅልፍ አስተኝቷቸው ትንሽ ደቂቃ ሰዓታት የተኙ መስሏቸዋል እነሱ። 309 ዓመት አስተኝቶ ቀሰቀሳቸው። አላህ Subhanahu Wa Ta'ala ወከዛሊከ ዐተርና ዐለይሂም ሊየዕለሙ አነ ወዕደ አላሂ ሐቁን ይላል ወአነ ሰዓተ ላ ረይበ ፊሃ፣ ቂያማ ጥርጣሬ እንደሌላት እንዲያውቁ ብዬ ነው ይሄን ያደረኩት ይላል። ያን የሰዎች መቀስቀስ ግራ ይገባቸው ነበር። አላህ Subhanahu Wa Ta'ala እነዚህ ሰዎች ከነምናምናቸው ሰውነታቸውን አፈር ሳይበላው ማድረግ ይችላል። አሁን እኛ አፈር ሳይበላው አላህን ቀስቅሰን እንዲንቀሰቀሰን ቢፈልግ አላህ አፈር ሳይበላው ይቀሰቅሳል። ግን ለጉዱ ከበሰበስን ብትን ካልን በኋላ መልሶ መስራት እንደሚችልም ያሳይበታል። ስለዚህ የአላህ ቁድራ ከአይናችን ሊርቅ ከአእምሯችን ሊርቅ አይገባም። ሁለተኛው ማስረጃ መቀስቀስ እንዳለ ቀጠለና ወተራ አልአርደ ሃሚደተን አለ አላህ። መሬትን ታያታለህ፣ ሃሚደተን ደረቅ ሆና ምድረ በዳ ሆና ታያታለህ መሬትን አይደል? ደርቃ በጋ ላይ አይተህ ከሆነ እስቲ የው ሜዳውን እስቲ እርሻውን የው መሬትን ታያታለህ። ምን ሆና ድርቅ ያለች ደረቅ ሆና ታያታለህ። ከዛ በኋላስ ፈኢዛ አንዘልና ዐለይሃ አልማእ ይላል። ልክ ውሃ ስናፈስባት ዝናብ ስናወርድባት አላህ اهتزت ወረበት ይላል አላህ። ያኔ ምን ታረጋለች? ትለመልማለች፣ ከፍ ትላለች። ወረበት ከፍ ትላለች። ከመጀመሪያ ከነበረበት ከፍ የሚያረጋት ምንድነው? ቡቃያዋ ነው አይደል? ከፍ ብላ ቀርባ ነው የምትታየው። ይሄን ከፍ የሚያደርገው ቡቃያው ነው አላህ Subhanahu Wa Ta'ala። ወአንበተት ሚን ኩሊ ዘውጅን በሂጅ ከዛም ታበቅላለች ብዙ አይነት ያላቸውን ፍራፍሬዎች፣ ቡቃያዎች። ያቺ ደረቅ መሬት ማን ነው ህያው ያደረጋት? አላህ ነው አይደል? ይኸው ህይወት ዘራባት። ደረቅ ድርቅ ያለች መሬት ነበር። ይሄንን ሊያበቅለው የሚችል አንድም ብቃት ያለው አካል የለም። ወቁ ስለዘራው አይደለም፣ ስለዘራው ሳይሆን አላህ Subhanahu Wa Ta'ala መሬቱንም ያመቻቸው አላህ ነው። የአላህ አፈር ባይኖር ከአፈር ውጪ ባለ ነገር ብትዘራ መብቀል አይችልም። የሚፈልገው ብዙ ነገር አለ ለመብቀል። እነዛን ሁሉ የሚያደርገው አላህ ነው። ደረቅ ከነበረች በኋላ እንዴት ያነሳትን ያንን ድርቅ ያለ መሬት አረንጓዴ ሲያደርገው አያችሁ። ታዲያ እናንተን መቀስቀስ ይከብደዋል ብላችሁ ታስባላችሁ? እንዳታስቡ። ያንን ደረቅ ፍሬ አይደል እንዴ አላህ አብቅሎ ብዙ እንዲያወጣ የሚያደርገው? መሬትን ሰንጥቆ እንዲወጣ የሚያደርገው ያንን ደካማ ነገር አፈርን ሰንጥቆ ይወጣል። ከዛም አልፎ ተርፎ መሬት ይይዛል፣ ዝናብ ይፈልጋል፣ በዛም ያድጋል። ይህንን የሚያደርገው አምላክ አላህ አለ። ከዛ ቀጠለና አምስቱ ማስረጃው አምስቱ ልናምንባቸው የሚገቡ ነጥቦችን ከዚህ አያት በኋላ ነው አላህ ያመጣው። እነዛን ነው አሁን የምናየው። አንደኛው ምን አለ ቀጥሎ አላህ ذلك بأن الله هو الحق وأنه يحيي الموتى وأنه على كل شيء قدير። ሶስቱን እዚህ ላይ ጠቀሳቸው። ይሄ ሁሉ አሁን የነገርኳችሁ ሰዎችን ከጠብታ ማስገኘት ከአፈር ጀምሮ ከዛም ምድርን ከደረቅ በኋላ ህያው ማድረግ የምታዩት ነገር ነው። ከአእምሯችሁ ሩቅ አይደለም። እዚህ ውስጥ ይሄ ነገር እንዴት ነው የት ነው ያለው ምናምን የሚል የለም። ሁላችሁም ገብቷችኋል። አሁን የምታዩት ነገር የሆነበት ምክንያት ቢአነ አላህ ሁወ አልሐቅ፣ አላህ እሱ ብቸኛ ተመላኪ ስለሆነ ላኢላሃ ኢለላህ ነው አንዱ ማስረጃ። ላኢላሃ ኢለላህ ላ ማዕቡደ ቢሐቅን ኢለላህ ነው የምንለው። ላ ማዕቡደ ቢሐቅን በእውነት ከአላህ ውጭ አምላክ የለም። ዛሊከ ቢአነ አላህ አላህ የሚለው ተመላኪ ማለት ነው። ሁወ አልሐቅ እሱ ብቸኛ ተመላኪ ስለሆነ ነው። ይሄንን ካመናችሁ አምስት ነገሮችን ያዙ። አንደኛ አላህ ብቸኛ ተመላኪ ነው፣ ተውሂድ። አላህ ይሄንን አሁን ከንፈራችሁን ያስመጠጣችሁን ያስገረማችሁን ጉዳይ ከነገረ በኋላ በዚህ አያበቃውም። አንዳንድ ሰዎች አላህ እንዲያርጎልን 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 ቀረዘው በቃ ይሄ ዳዕዋ ግቡን አልመጣም። አላህ ረዝቆን እንደምታዩት እንደዚህ አብልቶ እንዲያጠጥቶ ጉንዳኗንም ምኗንም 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 ይሄ ተውሂድ ሩቡቢያ ላይ ያጠነጠነ ዳዕዋ ነው። አላህ ያረጋል ያረጋል ያረጋል። ከዛ በኋላስ ይሄንን ከነገርከው ለሰው ይሄንን ማስረጃ ካረግ ማረፊያ ያስፈልገዋል። ማረፊያው ምንድነው? አላህን ብቻ አምልኮ ነው። ለዛ ነው ሙሽሪኮችን ይሄን ሁሉ ካረጋገጣችሁ ይላል አላህ አፈላ ተተቁን እና አላህን አትፈሩትም ታዲያ ለምን ታጋራላችሁ ማለት አለብን እንጂ አንዳንድ ሰዎች ለምሳሌ ዳዕዋ እንደሚያደርጉት አላህ ነው እንዲህ የሚያደርግልን፣ አላህ እንዲያድርጎን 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 እንዲያድርጎን፣ ከዛ በኋላ አላህን ያሰጋገደን አላህ ነው እንዲያደረገልን በእኛ አቅም አይደለም። ትክክል። እንዲህ ካሉ በኋላ ምን መደረግ ነበረበት? ይህን ያደረገውን አምላክ ብቻ አምልኮ አታጋሩ መባል አለበት። የቁርአን ዳዕዋ እንደዛ ነው። የነብዩ ዓለይሂ ሰላቱ ወሰላም ዳዕዋ እንደዛ ነው። ዝም ብሎ አላህ አረገልን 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 ብቻ ብሎ አንጠልጥሎ ማስቀረት የቁርአን የዳዕዋ ስልት አይደለም። የነብዩ ዓለይሂ ሰላቱ ወሰላም የዳዕዋ ስልት አይደለም። ልብ በሉ። ምናልባት ይሄ እነሱ የሚናገሩት ነገር ከፈር ከፈር ሊያስመጥጥ ሊያስገርም ይችላል። ለዛ ነው ማስረጃ አምጥተህ በዛ ማስረጃ ምን ይፈጠር ምን ይሁን አላህን ብቻ አምልኩ ማለት አለብህ። መደምደሚያ ስለ አላህ ቁድራ ከተናገርክ በኋላ ذلك بأن الله هو الحق وأنه يحيي الموتى። ሁለተኛው ማስረጃ እነሆ እሱ ሙታንን ይቀሰቅሳል። አላህ ሙታንን ይቀሰቅሳል። አላመናችሁ? አምናችሁ አላ ይኸው ከንፍጥ አስገኛችሁ፣ ቀሰቀሰ እኮ ከንፍጥ ከጠብታ ሰው አረጋችሁ፣ ይቀሰቅሳል ማለት ነው። አፈርን ከደረቀች በኋላ ነው ይቀሰቅሳል ማለት ነው። አላህ Subhanahu Wa Ta'ala መኖሩን በእውነት አያችሁ፣ ሐቅ ነው፣ ብቸኛ ተመላኪ። ሁለተኛ ያዙ። ሶስተኛ ወአነሁ ዐላ ኩል ሸይኢን ቀዲር፣ አላህ ሁሉም ነገር ላይ ቻይ ነው። አላህ የማይችለው ነገር የለም። ይሄንንም እንድታውቁ ነው። ሶስተኛ ሶስት አይደል? አላህ ብቸኛ እውነተኛ ተመላኪ ነው። ሁለተኛ አላህ Subhanahu Wa Ta'ala ሙታንን ይቀሰቅሳል። ሶስተኛ አላህ ሁሉንም ነገር ይችላል። አሁን የቂያማ ቀን እንዲያደርጉ እንዲያደርጉ ያመጣን ይሁን እንዲያደርጋል። ሐቂቃ ሰውየው ገንዘቦቹ ሪባ ወለድ ምንድነው ዘካ ያላወጣ ሰው ገንዘቦቹ ይወጉታል፣ ይመቱታል፣ ይቀጡታል። ምስል የሚሰራ ሰው እንዲህ ይሆናል። ሙሾ የምታወርድ ሴት እንዲህ ትቀሰቀሳለች። ምድርን የገፋ ሰው ምድርን ተሸክሞ ይነሳል። ትንኝ መስሎ ይቀሰቀሳል። የቂያማ ቀን ሰዎች እንደዚሁ ራቁታቸውን ይመጣሉ። ይህ ሁሉ ይቻላል? አይከብድም? አይከብድም። ወአነሁ ዐላ ኩል ሸይን ቀዲር። አንዳንድ ሰዎች አሉ ዛሬም ላይ ድሮም የነበሩ ሙዕተዚላዎች አላህ የማይችላቸው 100 ነገሮች አሉ። አላህ የማይችላቸው የሆኑ እንዲህ አይነት ነገሮች አሉ እናውቃለን ይላሉ። አላህ የማይችላቸው ነገሮች አሉ ብሎ የሚናገር ሰው እጅግ በጣም ከባድ ንግግር ተናግሯል። ከባድ ንግግር የፈለገ ዳዒ ቢሆን ማለት ነው ይባላል። እኔ ትክክለኛ ይሁን አይሁን አላውቅም፣ ዶክተር ዛኪር እንዲህ ብሏል ይላሉ። በድምጽ ያሰሙን ነበር። የሱ ድምጽ ይሁን አይሁን አላውቅም። ከሆነ እጅግ በጣም የገዘፈ እጅግ በጣም ትልቅ ስህተት ነው። አላህ ወሁወ ዐላ ኩል ሸይን ቀዲር ይላል። እሱ አላህ ማይችላቸው ብዙ ነገሮችን ማውጣት ይችላል ይላል። ምሳሌ ይሄ አእምሯዊ ማስረጃ ነው። አላህ ለምሳሌ አንድን ሰው በአንዴ ረጅምም አጭርም ማድረግ አይችልም። አንድን ሰው በአንዴ ጥቁርም ነጭም ማድረግ አይችልም። አንድን ሰው በአንዴ ሀብታምም ድሃም ማድረግ ይችላል ነው የምንለው። መደሊሉ ከተባልክ ወሁወ ዐላ ኩል ሸይን ቀዲር በአንተ አእምሮ ነው ማይቻለው። በአንተ አእምሮ አንድ ሰው በአንድ ጊዜ ሀብታምም ድሃም አይሆንም፣ ስናስበው አይሆንም። አላህ Subhanahu Wa Ta'ala የአላህ ባህሪና ስራ በሰዎች ባህሪና ስራ ይቀየሳል እንዴ? አይቀየስም። በፍጹም አይቀየስም። ስለዚህ አላህ Subhanahu Wa Ta'ala ወሁወ ዐላ ኩል ሸይን ቀዲር፣ ይሄንን ንግግር ማንም አለው ማንም ንግግሩ ስህተት ነው። ንግግሩ ስህተት ነው። የሙዕተዚላዎች ንግግር ነው። እነሱ በዐቅል ነው አላህን የሚገምቱት። ገብታችኋል አይደል? አዎ። አሁን ምናልባት ሰዎችን ለሐቅ መመዘኛ አድርጋችሁ የምትይዙ ካላችሁ ተሳስታችኋል። ሰዎች በሐቅ ይመዘናሉ እንጂ ሐቅ ሰዎች ለሐቅ ሚዛን አይሆኑም። እኔ ሐቅን ለመመዘኛ ምን አልሆንም፣ ናሙና አልሆንም። እውነት መሆን አለመሆኑ የሚታወቀው ቆይ እሱ ካመነበት ነው፣ እሱ ከተናገረው ነው፣ እሱ ካልተናገረው ውሸት ነው የሚባልለት አንድም ሰው የለም ኢላ ረሱሉላህ ሰለላሁ ዐለይሂ ወሰለም። ይሄንን እወቅ፣ ልብ በል። እንደዚህ አይነት ተዓሱብ ካለ ከሐቅ በፊት ሰው ከወደድክ አስቸጋሪ ነው። ከሐቅ በፊት ሰው እንዳትወድ፣ ከምንም በፊት ሐቅን ውደድ። ከማንም ጋር ካለ ሐቅ ያንተ ንብረት ነው። ከማንም ጋር ሀልታ ከአይሁዲ ጋር ቢኖር ያን ሐቅ ትወደዋለህ። ረሱል ዐለይሂ ሰላቱ ወሰላም አይሁዶች ሐቅ ተናግረው ተቀብለዋቸው። አሁን የኛ ሙሽኪላ ምን እንደሆነ ታውቃላችሁ? ከሐቅ በፊት ሰው እንወድና ሰውየው ከተሳሳተ አበቃ ከሱ ጋር አላህ ደግሞ ይፈትነናል። የሚገርማችሁ ዲን ስላልሆነ ይሄ መጀመሪያም ስለከለከለ በምንወደው ሰው በኩል ይፈትናል። እኔን በጣም ልክ ያለፈ ውዴታ እንደው ሐቅን ነው የሚናገረው ብላችሁ ካሰባችሁ እና ጭራሽ እንደው የሆነ ይሳሳታል ብላችሁ ጥርጣሬ ውስጥ ካልገባችሁ ማለት ነው።
አንድ ቀን የተሳሳትኩ ቀን ጉዳችሁ ይፈላል። አላህ ይጠብቀኝና ማለት ነው። ልብ በሉ። እኔ ሁሌም ዑለሞቻችን አደራ የሚሉት ነገር ነው። ማንንም ለእውነት መለኪያ አታድርጉ። ማንም የሚለካው በሚዛን ነው፣ በቁርአን በሐዲስ ነው። ካለፈ ያልፋል። አላህ ለዛ ነው اتبعوا ما أنزل إليكم من ربكم ያለው፣ ከጌታችሁ የወረደውን ተከተሉ እንጂ እነከሌን እነከሌን እንዲህ አይነት ሰዎችን አይደለም ያለው። ولا تتبعوا من